በበዓሉ ላይ የመክፈቻ ንግግር ያደረጉት የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል የዘንድሮ የብሔር ብሔረሰቦችና ሕዝቦች ቀን በዓል ስናከብር የህብረ ብሔራዊነት ቀለማት ድምቀት መሆናችንን በማሳየትና የተጋመደውን አብሮነታችንን በማጠናከር ሊሆን እንደሚገባ አሳስበዋል። በሀገሪቱ ያለው የዳበረና በሕዝቦች አብሮነት መስተጋብር የደመቀው ህብረ ብሔራዊነት ለላቀ የሀገር ግንባታ መዋል አለበት ብለዋል።
ዕለቱን ስናከብር የህብረ ብሔራዊ ቀለማት ድምቀት መሆናችን በማሳየት ዘመናት የመሻገር ምስጢር የተጋመደው አብሮነታችን በማጠናከር ሊሆን ይገባል። ይህ የዳበረና በህዝቦች አብሮነት መስተጋብር የደመቀ ብሔራዊነት ለላቀ ሀገረ ግንባታ መዋል እንዳለበት ለነገ የሚተው ተግባር ፈጽሞ አይደለም።
የበዓሉ መከበር የማህበረሰቡ አንድነትና መንግስታዊ ስርዓቱን ለማጠናከር አይነተኛ ሚና እንደሚጫወት ነው ያስረዱት። የዛሬው ትውልድ የሀገርን ቀጣይነትና የሀገረ መንግስት ግንባታ ላይ የራሱን አሻራ ማኖር እንዳለበት በመጠቆም ለዚህም ስኬታማነት ደግሞ ሁሉም ማገዝ እንዳለበት አስገንዝበዋል። የሀገሪቱ ዕጣ ፈንታ የሚወሰነው ዛሬ በከፍተኛ ትምህርት ተቋማት በማስተማር ላይ በሚገኙ ምሁራንና በሚማሩ ተማሪዎች በመሆኑ የበኩላቸውን ድርሻ እንዲወጡ ጠይቀዋል።
ምሁራን ለዚህ ተግባር ምሁራዊ ኃላፊነታቸውን በመወጣት ሀገርን የማሻገር ድርሻቸው ከፍ ያለ መሆኑን መገንዘብ የሚፈልግ መሆኑን ልብ ማለት ያስፈልጋል። እንዲሁም ተማሪዎች ቀጣይ የሚረከቧት ሀገራቸው የተመቸች እንድትሆን ከወዲሁ መዘጋጀት ያለባቸውና መስራት የሚጠበቅባቸው ከመሆኑ በላይ ዛሬ ላይ ጠንክሮ በመማር ውጤታቸውን በማሳደግ ለቀጣይ ሀገር ተረካቢነት ራሳቸውን ማዘጋጀት ይኖርባቸዋል።
የዩኒቨርሲቲው የምርምርና የቴክኖሎጂ ሽግግር ምክትል ፕሬዚዳንት ዶክተር ዮሐንስ ገብሩ በበኩላቸው በዓሉ ለበርካታ ዓመታት ሲከበር መቆየቱን አውስተው በዓሉ በሀገሪቱ ገዢ የሆኑ የወል ትርክቶችን ለማጽናት እየተደረገ ባለበት ወቅት መከበሩ ልዩ እንደሚያደርገውና ብሔር ብሔረሰቦች አንድነታቸውን የሚያጠናክሩበትና አብሮነታቸውን ይበልጥ የሚያጎለብቱበት እንደሆነም ተናግረዋል።
እንደ ሀገር ብሔራዊነት ትርክት ወይም የወል ትርክት የምንለውን ለመትከል በምናደርገው እንቅስቃሴ አንድ መነሻ ሀሳብ ነው የሚሆነው። ሀገራችን እንግዲህ ብዝሃነትን ያከበረ አንድነት ለመመስረት ጥረት እናደርጋለን። ስለዚህ ብሔር ብሔረሰቦች በዛሬው ቀን አንድነታቸውን የሚያጠናክሩበት፣ አብሮነታቸውን የሚያጎለብቱበት ማስታወሻ የሆነ ቀን ነው ብዬ ነው የምወስደው እኔ።
በበዓሉ ላይ ጥናታዊ ጽሑፍ ያቀረቡት በዩኒቨርሲቲው በማህበራዊ ሳይንስና ስነሰብ ኮሌጅ የፖለቲካ ሳይንስ መምህርና ተመራማሪ በቃሉ ወጪሶ የበዓሉ መከበር ዘርፈ ብዙ ፋይዳ እንዳለው ተናግረዋል።
ህብረታችንን ወይም አንድነታችንን የሚሸረሽሩ እዚህም እዛም የሚነሱ ሀሳቦች አሉና እነዛ ጉዳዮች ላይ ሀሳቦችን በማንሳት እንደዚህ አይነት መድረኮች ሀሳቦችን በማጥራት ምክር ሀሳቦች በማቅረብ በህዝቦች መካከል ያለ አንድነትን ለማጠናከር ትልቅ ፋይዳ አለው።
የበዓሉ ተሳታፊዎች በሰጡት አስተያየት በዓሉ በመከበሩ መደሰታቸውን በመግለጽ ይህም የብሔር ብሔረሰቦችና ሕዝቦች አንድነትና ትስስር እንዲሁም ሰላምና እድገትን ይበልጥ እንዲጠናከር የሚያደርግ በመሆኑ ፋይዳው የጎላ ስለመሆኑ አንስተዋል።
ተሳሰርን አንድ ላይ ማድረግ መስራትን እንደሚቻል ልዩነታችን ውበታችንም ብቻ ሳይሆን የእድገት መሰረታችንም ነው ብዬ ላስብ የምችለው።
እውነት ለመናገር በጣም ደስ ይላል። ዘንድሮ የ19ኛ ነው ስናከብረው። ሁሉም ብሔር ብሔረሰቦች እኩልነታቸውን በየዓመቱ መዘከር ማለት በጣም ቀላል አይደለም።